የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሦስት ዳስ፣ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጅ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጢረ መንግስቱን ለመግለጽ ከ12ቱ ሐዋርያት መሃል ሶስቱን ጴጥሮስ፣ ዮሐንስ፣ ያዕቆብን የመረጠበት ምክንያት ምንድን ነው?
መልካም፣ እንኳን ለበዓሉ በሰላም አደረሳችሁ ላለው።
እንኳን አብሮ አደረሰን።
እንግዲህ ታላቅ በዓል ነው። መምህር እንዳሉት ከክቡራን ሐዋርያት መካከል እጅግ የከበሩና ባለሟልነት ያላቸው የምስጢር ሐዋርያት በመባል የሚታወቁት ጴጥሮስ፣ ያዕቆብና ዮሐንስ ናቸው። ታላላቅ ምስጢራት በሚገለጽበት ስፍራ ሁሉ እነዚህ ሶስቱን ሐዋርያት መርጦ ይሄድ እንደነበረ ቅዱስ ወንጌል
ደብረ ታቦር በብሉይ ኪዳን የነበረ ተራራ ነው። በመጽሐፈ መሳፍንት ምዕራፍ 4 ላይ ተጽፏል። ይሄ እንደገና በመጽሐፈ ሳሙኤል ምዕራፍ 10 ላይ ይኸው ተራራ ስሙ ተነስቷል። ባርቅና ዲቦራ ሲሳራን ድል የነሱበት የድል ተራራ የነጻነት ተራራ ነው። ከኤርትራ ከገሊላ ባህር በስተ ምዕራብ ደቡብ በኩል 10 ኪሎ ሜትር ርቆ እንደሚገኝ ቦታውን ያጠኑ የመልክዓ ምድር ሊቃውንት ጽፈውልናል።
ለምሳሌ ምስጢረ ተአምራትን በቤተ ኢያኢሮስ በገለጠ ጊዜ ሶስቱን ብቻ ይዞ እንደሄደ ማርቆስ 5:37 እና ሉቃስ 8:51 ላይ ምን ይላል? ከጴጥሮስም ከያዕቆብም ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም ይላል። ስለዚህ ምስጢረ ተአምራትን ሙት ሲያነሳ ብላቴናይቱን ሲያስነሳ ሶስቱን ብቻ ይዞ እንደሄደ ወንጌል ይጽፍልናል። እንደገና ምስጢረ ምጽአትንም በደብረ ዘይት በገለጠ ጊዜ ሶስቱን የምስጢር ሐዋርያት የተባሉትን ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወደ ተራራው እንደወጣ ወንጌል ይጽፋል። ሌላው ምስጢረ ጸሎትንም በጌቴሴማኒ ማርቆስ 14:33 ስናይ አሁንም ሶስቱን ብቻ ይዞ እንደሄደ ወንጌል ይጽፍልናል። ስለዚህ እነዚህ የምስጢር ሐዋርያት በመሆናቸው ምስጢረ መንግስቱንም ለመግለጥ በሻ ጊዜ ሶስቱን ሐዋርያትም ጴጥሮስን፣ ያዕቆብን፣ ዮሐንስን ይዟቸው ወጥቷልና አንደኛ የምስጢር ሐዋርያት በመሆናቸው ነው። ሁለተኛው በባለሟልነታቸው ምክንያት ሲሆን ቅድም እንደጠቀስኩት፣ ሶስተኛው በፍቅራቸው ምክንያት ነው። በጣም ጌታን ይወዱ ነበረ። በወንጌል እንደምንመለከተው ጴጥሮስ ጌታን በእጅጉ ይወደው ስለነበረ ከተነሳ በኋላ ትወደኛለህ ሶስቴ ጠይቋል። እንደምወድ አንተ ታውቃለህ እያለ ጴጥሮስ ይመልስለት ነበረ። ስለዚህ በፍቅሩ በጣም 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 ይቃጠሉ ነበረ። ጌታን ይወዱ እሱ የሚወዳቸው ስለነበረ። ዮሐንስም እንደምናውቀው ጌታ የሚወደው ደቀ መዝሙር ይለዋል፣ ረድ ዘያፈቅሮ ይለዋል፣ ፍቁረ እግዚእ ነው። ወንድሙ ያዕቆብም ለምሳሌ በማቴዎስ 20:22 ላይ እኔ የምጠጣውን ጽዋ ትጠጣላችሁ ሲል ከወንድሙ ጋር አዎን እንጠጣለን ብሏል። ከፍቅሩ ጽናት የተነሳ ይህ ሊታወቅ የሐዋርያት ሥራ ምዕራፍ 12 ቁጥር 2 እንደምናነበው ከሐዋርያት ቀድሞ ሄሮድስ አንገቱን አስቆርጦት የሞተ የዮሐንስ ወንድም ያዕቆብ ነው። ስለዚህ የምስጢር ሐዋርያት ናቸው፣ በባለሟልነት ውስጥ ያሉ ናቸው። በጌታ ፍቅር ውስጥ ጸንተው ያሉ በመሆናቸው ይሄንን ምስጢር ለነሱ ገልጧል። ቅዱስ ዮሐንስ አፈወርቅ በትርጓሜ ወንጌሉ ምን ይላል? ወንጌላውያኑ የሶስቱን ስም ሳይደብቁ መጻፋቸው ከቅንዓት ስጋዊ ነፃ መሆናቸውን ያጠይቃል ይላል። ይሄ ምስጢር ለሶስቱ መገለጡን ሳይሳሱ ሳይደብቁ መጻፋቸው ቅንዓት ስጋዊ እንደሌለባቸው ፍጹማን እንደሆኑ ያጠይቃል ይላል። ማቴዎስን፣ ማርቆስን፣ ሉቃስን ማለት ነው። ሌላው ታላቁ ሊቅ ሂላሪ የሚባል የጥንት የፖይተር ሊቀ ጳጳስ የነበረ ምን ይላል? ሶስቱን ይዞ የወጣበት ምክንያት የሶስቱ ነገድ አምሳል ሊያደርጋቸው ይላል። የነገደ ሴም፣ የነገደ ካም፣ የነገደ ያፌት። እነዚህ ሶስቱ ነገዶች ከክርስቶስ ምሕረትን ለማግኘት ወደ ልዕልና ተራራ መውጣት ተችሏቸዋል። ታቦር የመንግስተ ሰማያት ምሳሌ ስትሆን መንግስተ ሰማያትም ለሶስቱ ነገዶች ለነገደ ሴም፣ ለነገደ ካም፣ ለነገደ ያፌት የተገባች ናትና ይላል። ስለዚህ ይህን ምስጢር ሊያጠይቅ ሶስቱን ብቻ ይዞ እንደወጣ ወንጌላውያኑ ጽፈውልናል። ሌሎቹ ደግሞ መተርጉማን ምስክር በሶስት ይጸናል ይላሉ። በተለይ በዘዳግም 19:15 በሁለት ምስክሮች ወይም በሶስት ምስክሮች አፍ ነገር ሁሉ ይጸናል ብሏል። ስለዚህ ምስክርን በሶስት ለማድረግ ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወጥቷል። ሌላው ታላላቅ መተርጉማን ደግሞ ምን ይላሉ? እምነት ተስፋን ፍቅርን ይወክላሉ ይላል። ጴጥሮስ፣ ያዕቆብ፣ ዮሐንስ እምነት ተስፋን ፍቅርን ይወክላሉ። ጴጥሮስ እምነትን ይወክላል። ምክንያቱም ከሐዋርያት አስቀድሞ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መስክሯል። ቤተ ክርስቲያን የምትጸናበትን የእምነት ምስክርነት አስረግጧል። ደግሞ ያዕቆብ በተስፋ ይመሰላል ይላሉ። ምክንያቱም ከሐዋርያት ቀድሞ ተስፋ መንግስተ ሰማያት የምታሰጠውን ሰማዕትነትን የተቀበለ ነው። ከሐዋርያት ቀድሞ የሐዋርያት ሥራ ምዕራፍ 12 ቁጥር 2 እንደምናነበው። ዮሐንስን ደግሞ በፍቅር ይመሰላል። ይኸውም ከፍቅሩ ጽናት የተነሳ ከጌታ ጎን የሚቀመጥ እስከ እግረ መስቀል ድረስ የደረሰ ረድ ዘያፈቅሮ የሚወደድ ደቀ መዝሙር ይለዋል። ስለዚህ አሚንን ተስፋንና ፍቅርን ሊወክሉ ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወጣ ብለዋል። ሌላው የቀሩትን ያላወጣቸው በይሁዳ ምክንያት እንደሆነ ደግሞ የኢትዮጵያ መተርጉማን ሊቃውንት ጽፈዋል። እንግዲህ ለይቶ እንዳይተው ደግሞ ከምስጢረ መንግስቱ ቢለየን ከሞቱ ገባሁበት ባለ ነበረ። ነገር ግን ለሶስቱ የተገለጠው ምስጢር ከይሁዳ በስተቀር በእግረ ደብር ከተራራው በታች ላሉት ለስምንቱ ተገልጧል። ይኸውም በደብረ ሲና ለሰባ ሊቃናት የተገለጠ ምስጢር በከተማ ላሉት ለኤልዳድና ለሙዳድ እንደተገለጠ በማለት ዘሁልቁ 11 25 26ን መተርጉማን ጠቅሰዋል። ስለዚህ ይህ ሁሉ ምስጢር ሊታወቅ ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ታቦር ወደሚባል ተራራ እንግዲህ ወጥቶ ምስጢረ መንግስቱን ገልጧል።
ስለዚህ ደብረ ታቦር ማለት ባጭሩ በኢየሩሳሌም ውስጥ ያለ፣ ሰዎቹ ርቀቱንም ከባህር ጠለል ርዝመቱን ጽፈውታል። 572 ሜትር ከባህር ጠለል በላይ ርቀት ያለው ነው ብለው ተናግረዋል። ለጠቅላላ እውቀት ነው እንጂ ብዙም ከዶግማው ከቀኖናው ጋር ብዙ የሚያገናኘው ነገር የለም። እንግዲህ ይሄ ደብረ ታቦር ኢየሱስ ክርስቶስ አምላክነቱን የገለጠበት፣ ፍጹም ሰው ፍጹም አምላክ እንደሆነ በቃል ሲያስተምር የነበረውን ትምህርት በተግባር ያሳየበት ነው። እንግዲህ ሁልጊዜ እንደምንለው ኢየሱስ ክርስቶስ የቃልና የተግባር መምህር ነው። ይናገራል፣ ያደርጋል። ለምሳሌ በዚህ በዘመናዊ ትምህርት እንደምታውቂው በክፍል blackboard ላይ መምህሩ በቾክ ያስረዳውን ትምህርት ክፍል ውስጥ ገብቶ ወይም ቤተ ሙከራ ላቦራቶሪ ገብቶ የሚቀመመውን ቀመሞ እንግዲህ ውህዶችን አቀላቅሎ ያሳያቸዋል ለተማሪዎች። ልክ ኢየሱስ ክርስቶስ በቃል ያስተማራቸው ለደቀ መዛሙርቱ በተግባር አሳይቷል።
ሌላው በኢየሩሳሌም ዙሪያ ብዙ ተራሮች እያሉ ደብረ ታቦርን ለምን ለይቶ መረጣት?
እንግዲህ ታቦር ተራራ ላይ ይዟቸው መውጣቱ ትንቢት ተነግሯል። ዳዊት አባታችን በመዝሙር 88 በቅንፍ 89 ቁጥር 12 ላይ ታቦርና አርሞኒየም በአንተ ስም ደስ ይላቸዋል ብሎ ትንቢት ተናግሯል። ታቦር ላይ ጌትነቱ ሲገለጥ እስከ አርሞኒየም አብርቶ ስለነበረ ያ ታላቅ ብርሃንን በትንቢት መነጽርነት ያየ ዳዊት ተናግሯልና ትንቢቱ ሊደርስ ሊፈጸም ተራራው ላይ ይሄን ምስጢር እንደገለጠ ሊቃውንት አስቀምጠዋል። ሌላው ምሳሌነት አለው። ይህ ምሳሌነት የኢትዮጵያ ሊቃውንት ጽፈዋል፣ የወርቃማው ዘመን ሊቃውንት ጽፈዋል። ሁለቱንም አስቀምጥሻለሁ። ምሳሌነቱ ባርቅ የእስራኤል ዘስጋ ጠላት የሆነውን ሲሳራን በታቦር ተራራ ላይ ድል ነስቶት ነቢይት ዲቦራ ተራራው ላይ አመስግናበታለች። መሳፍንት 4 እና መሳፍንት 5 አንባቢያን ያንብቡ። እንግዲህ ባርቅ የእስራኤል ዘስጋን ጠላት ሲሳራን ነው ድል የነሳው። ነቢይት ዲቦራ ደግሞ አመስግናበታለች በዛ ተራራ ላይ አስቀድሞ። ጌታም በተመሳሳይ በዚህ ተራራ ላይ ክብሩን ገልጾ የእስራኤል ዘነፍስ ጠላት የሆነውን ዲያብሎስን ድል ነስቶ ነቢያት ሐዋርያት አመስግነውበታል፣ በዘመነ ስጋዌው ማለት ነው። ስለዚህ ይህ ምስጢር ተነጻጻሪነት ያለው ስለሆነ ትንቢትም ምሳሌነት ያለው በመሆኑ እዚህ ተራራ ላይ ምስጢረ መንግስቱን ገልጧል። ሌላው ትልቁ ምስጢር የአባቱን ክብር ደብረ ሲና ላይ አይተናል። ደብረ ሲና ላይ በእሳት በነፋስ በጭጋግና በጥቁር ደመና ጌትነቱን እግዚአብሔር አብ ገልጦ አይተናል። የልጁን ክብር ደግሞ በደብረ ታቦር ላይ በብሩህ ደመና ተገልጦ አይተነዋል ማለት ነው።
ስለዚህ ይህም ነገር መታወቅ መረዳት አለበት። ሊቃውንት ተራራን የወንጌል ምሳሌ አድርገውታል። እንግዲህ ተራራ ሲወጡት ያስቸግራል። ከወጡት በኋላ ሁሉንም ነገር ስለሚያሳይ እጅግ ደስ ያሰኛል። ወንጌልም ሲማሯት ታስቸግራለች። ከተማሯት በኋላ ግን ጽድቅንና ኃጢአትን ለይታ ስለምታሳውቅ ደስ ታሰኛለችና ተራራን በወንጌል መስለዋል። ሌሎች ሊቃውንት ደግሞ ተራራን በመንግስተ ሰማያት መስለዋል። ተራራን በብዙ ድካም እንደሚወጡት መንግስተ ሰማያትንም በብዙ ድካም ያገኟታል። ተራራ ላይ ሲወጡ ደስ እንደሚያሰኝ መንግስተ ሰማያትም ከገቡባት በኋላ ደስ ታሰኛለችና። ነገር ግን ከተማ ላይ አላደረገውም፣ መንደር ላይ አላደረገውም። ተራራ ላይ ማድረጉ ምስጢር ዝርው እንዳይሆን ነው። ከተማ ላይ ቢሆን መንደር ላይ ቢሆን ብዙ ህዝቦች አሉ፣ ምስጢር ብትን ይል ነበረ፣ ዝርው ይሆን ነበረ። ዝርው ላለማድረግ ተራራ ላይ መርጧል። ታላቁ ሊቅ ዮሐንስ አፈወርቅ ግን ለምን ተራራ ላይ ይዟቸው ወጣ ብሎ ሲናገር ተራራ ከፍ ያለ ነው። ከፍ ያለ እንደሆነ ጌታን ለማየት የሚፈልጉ ልዕልናውን ወይም ጌትነቱን ለመመስከር የሚፈልጉ ሁሉ ይደልዎሙ ከመ ይንጽሑ ወይብጽሑ ሀበ ልዕልና ትሩፋት፣ ይነጹና ወደ ትሩፋት ከፍታ መድረስ ይገባቸዋልና ይላል። እንግዲህ ጌትነቱን ለመመስከር እነሱም ወደ ንጽሐ ልቡና ማዕረግ ከፍ ማለት አለባቸው ይላል። ይሄንን ሊያስረዳ ይላል። እንግዲህ ታላቁ ሊቅ የጋስጫው መምህር አባ ጊዮርጊስ ደግሞ በተራራ ላይ ሳይሆን ህዝቡ ባለበት ጌትነቱን ቢገልጥ ነበረ ኖሮ አይሁድ ለስቅላት አያደርሱትም ነበር ይላል። ፈርተው ማለት ነው። ይኸውም ምን ይላል? ስለምን በአይሁድ ጉባኤ ፊት እንደ ፀሐይ አብርቶ ልብሱን በሰማይ ጠፈር ላይ እንደሚንቦገቦግ የነበልባል ብርሃን እያብለጨለጨ ክብሩን አልገለጠም ብሎ ይጠይቃል። ይኸውም አለ ይህንንስ እንዳያውቁት ግርማውንም በመፍራት እርሱን መግደልን እንዳይተዉ ከእስራኤል ሰዎች ሸሸገ። ከደቀ መዛሙርቱም ከመረጣቸው ከሶስቱ ሰዎች በቀር ሁላቸውንም ተራራ ላይ ያወጣ አይደለም። እነርሱንም ቢሆን በታቦር ተራራ ያዩትን የክብር ምስጢር የሰው ልጅ ከሙታን ሳይነሳ ለማንም እንዳይናገሩ አዘዛቸው ይላል። ስለዚህ ለስቅላት አያደርሱትም ነበር በዛ ክብር ቢያዩ ኖሮ። ስለዚህ እሱ ደግሞ የመጣው ሕማማተ መስቀልን ሊቀበል ተሰቅሎ ዓለምን ሊያድን በመሆኑ ይህን ምስጢር ከነሱ መሰወር ስለነበረበት በከተማ ላይ አላደረገውም። እንግዲህ ታቦር ተራራን ስናየው ጌታ ምስጢረ መንግስቱን ስለገለጠበት የአብ ቃል ስለተሰማበት ተራራው ራሱ ቅዱስ ተብሏል። ቅዱስ ተራራ ይባላል። ዳዊት በመዝሙር 67 በቅንፍ 68 ከ15 እስከ 16 የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራና የለመለመ ተራራ ነው። የጸኑ ተራራዎች ለምን ይነሳሉ? እግዚአብሔር ይህን ተራራ ያድርበት ዘንድ ወደደው ብሎ ሲመሰክር ጴጥሮስም እኛም አለ በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምፅ ከሰማይ ሲወርድ ሰማን። ሁለተኛ ጴጥሮስ 1:18። ስለዚህ ጴጥሮስ ራሱ ከቅዱሱ ተራራ በማለት ጠቅሶታልና ምስጢረ መንግስት የተገለጠበት ይህ ሁሉ ነገር ሊታወቅበት ታቦርና ተራራውን እንደመረጠው እንግዲህ ሊቃውንት አባቶቻችን ጽፈዋል፣ አስተምረዋል። መተርጉማኑም ተራቀው።
ለምሳሌ ስለ ጸሎት በተግባር አሳይቶ በጸሎት የሚገኙ ውጤትም አሳይቷል። ስለ ምጽአት አስተምሮ በምጽአት የሚሆኑ ነገሮች እዛው አሳይቷል። ስለ ትንሣኤ አሳይቶ አልዓዛርን አስነስቷል። ስለ ሕይወት እንጀራ አስተምሮ እዛው ለጊዜው ይህ እንጀራ አበርክቶ አሳይቷል። ብዙ ስለ ሕይወት ውሃ ወይም ደግሞ ስለ ወይን አስተምሮ ስለ ተአምራት አስተምሮ እዛው ተአምራቱን ውሃውን ወይን በማድረግ አይነ ስውራን የተለያዩ ንግግሩን በተግባር ሳዊሪያኖስ የተባለ በአራተኛው መቶ ክፍለ ዘመን የነበረ ታላቅ ሊቅ ሲናገር ይላል እስመ ስምዐ ቃላቲሁ ምግባሩ ውእቱ ይላል። የኢየሱስ ክርስቶስ የቃሉ ምስክር ተግባሩ ነው ይላል። የትንሣኤነቱ ምስክር ሙት ማስነሳቱ ነው። የብርሃንነቱ ምስክር አይን ማብራቱ ነው። የሕይወት እንጀራ ምስክርነቱ እንጀራ በርክቶ ማብላቱ ነው። እኔ መንገድ ነኝ ሲል አንካሶችን እግር ሰጥቶ በመንገድ እንዲሮጡ አድርጓል። ስለዚህ ኢየሱስ ደብረ ታቦር ማለት ኢየሱስ ክርስቶስ በቃል አስተምሮት የነበረውን ትምህርት በተግባር ለደቀ መዛሙርቱ ያስተማረበት ተራራ ነው ማለት ነው። ስለዚህ በዓሉ በቦታው ይጠራል። በተደጋጋሚ በተለያዩ ቦታዎች እንዳስተማር ነው ቤተክርስቲያኒቱ እንዳስተማረችን ድርጊቶች በቦታቸው ይጠራሉ። ለምሳሌ የአድዋ በዓል ሲከበር አድዋ አንድ በሀገራችን በአንዱ ክልላችን ውስጥ ያለች አንዲት አውራጃ ናት። በዓሉ በአድዋ ይጠራል። የማይጨው በዓል ማይጨው አንድ ቦታ ያለ ነው። የውጫሌ ውል ሲባል ሰምተሻል። ውሉ የተፈጸመበት ቦታው ውጫሌ ወሎ ውስጥ ያለ አንድ ቦታ ነው። ውሉ በቦታው ይጠራል ማለት ነው። አሁን ልክ የደብረ ታቦር በዓልም ስንል ተአምራቱ ትምህርቱ በተሰጠበት ተአምራቱ በተደረገበት ቦታ ላይ በቦታ ነው በዓሉ የተጠራው ማለት ነው። ስለዚህ ከቦታ አንጻር ደብረ ታቦር እንለዋለን። ይሄ በዓል ምስጢረ ስጋዌ በተጨባጭ በሚዳሰስ ሁኔታ የታየበት፣ ረቂቅ አምላክ ከግዙፍ ስጋ፣ ሕያው አምላክ ከሟች ስጋ፣ ዘላለማዊ አምላክ ከጊዜያዊ ስጋ፣ ሰማያዊ አምላክ ከምድራዊ ስጋ፣ የማይራብ የማይጠማ የማይደክም አምላክ ከሚራብ ከሚጠማ ከሚደክም ስጋ ጋር ተዋህዶ አንድ ረቂቅነቱን ከግዙፍነት፣ ሕያውነቱን ከሟችነት፣ ዘላለማዊነቱን ከጊዜያዊነት፣ ሰማያዊነቱን ከምድራዊነት ጋር አዋህዶ ለደቀ መዛሙርቱ በጆሮ የሰሙትን በቃል ማረጋገጫ የሰጠበት ተራራ።
መልካም። ሌላው መልኩ በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሶቹም እንደ በረዶ ነጭ ሆኑ ይላል። ምንድን ነው ትርጉሙ ይሄ?
እንግዲህ ወንጌላውያኑ ይህን ነገር ጽፈዋል። ወተወለጠ አርአያሁ በቅድሚሆሙ፣ መልኩ በፊታቸው ተለወጠ ሲል ምስጢረ ስጋዌን በደንብ ማወቅ ያስፈልጋል። እዚህ ላይ ተለወጠ ሲል ምን አይነት መለወጥ ነው? ታላቁ ሊቅ ሳዊሮስ ሲተረጉመው አኮ አካለ ስጋሁ ዘተወለጠ አላ ህብረ ስጋሁ ተወለጠ ሀበ ብርሃን አቢይ ወልዑል ዘይክህሉ አርዳኢሁ ነጽሮቶ ወወድቁ በገጾሙ ይላል። የስጋው አካል የተለወጠ አይደለም። የስጋው ህብር ደቀ መዛሙርቱ ማየት የማይችሉት ወደሆነ ታላቅና ልዑል ብርሃን ተለወጠ እንጂ ብሏል። ውላጤ አይደለም፣ ህብረ ስጋው ተለወጠ እንጂ አካለ ስጋው ተለውጦ ወደ ሌላ ነገር የሄደ አይደለም በማለት ያስተምራል። እንደውም ሊቁ ዮሐንስ አፈወርቅ ምን ይላል? ወውእቱ ጽኑዕ ላዕለ ህላዌሁ ቀዳማዊ ዘእንበለ ውላጤ ውእቱ ኢይትዌለጥ እምግብር ሀበ ግብር ካልእ። እርሱ ያለመለወጥ በመጀመሪያ አኗኗሩ የጸና ነው፣ ከአንድ ግብር ወደ ሌላ ግብር አይለወጥም ይላል። ለዚህ ነው ብሔራውያን መተርጉማን ምን አሉ? ወእምድኅረ ውላጤ ይመጽእ ካልእ ውላጤ እንዳለው ያለ አይደለም። ሶስቱ ክንድ ከስንዝር አካሉ ሙሉ ብርሃን ሆኗል። ጽጌያት አበቦች ከአዕጹቃቸው እንዲፈነዱ በማለት በደንብ አድርገው እዚህ ላይ ጠንቅቀው ተርጉመዋል ማለት ነው፣ ምስጢረ ስጋዌን ሳያፋልስ። ታላቁ ሊቅ ኤፍሬም ሶርያዊም አፈወርቅም ተመሳሳይ ትርጓሜ በዚህ ላይ ሰጥተዋል። ወሙሴ ነቢይ ናሁ በርሀ ወባሕቱ እምአፍአ ወእግዚእነሰ ውእቱ ውሳጤሁ ብርሃን። የሙሴ ፊት እነሆ በራ፣ ግን ከውጭ ነው አሉ፣ የጸጋ ነው። የሙሴ ፊት በርቷል፣ ግን ከውጭ ነው፣ ከአፍአ ነው፣ የጸጋ ነው። የጌታ ግን ብርሃን የባህሪው የራሱ ነው። የሙሴ ፊቱ ብቻ በራ፣ የጌታ ግን ሁለንተናው በራ ይላል ኤፍሬም። ስለዚህ ከሙሴ ይለያል ማለት ነው ይሄ ብርሃን። ምነው ሙሴ አብርቶ የለ ፊቱ እንዳይባል፣ እንዴ የሙሴማ የጸጋ ብርሃን ነው፣ የበራውስ ፊቱ ነው፣ ሁለንተናው አይደለም። የጌታ ግን ህብረ ስጋው በሙሉ በርቷል በማለት ይጽፋል። እንደውም አፈወርቅ ምን ይላል? ወአብርሃ ገጹ ከመ ፀሐይ ይቤ ማቴዎስ፣ ማቴዎስ ፊቱ እንደ ፀሐይ አበራ አለ። ከዛ ማለት ኢረከበ ሐዋርያ አምሳለ ዘያስተማስል ቦቱ ዘይከብር ወይትሌዓል እምፀሐይ። እንግዲህ ሐዋርያው ከፀሐይ የሚከብር ከፍ ከፍ የሚል የሚመስልበት ስላላገኘ ነው። እንደውም ፊቱ እንደ ፀሐይ አበራ ያለው ከፀሐይ በላይ ብርሃን ባያገኝ ነው፣ ምሳሌ አጥቶለት በማለት ያስቀምጣል። እንደውም ከራሱ ብርሃንን አወጣ እንጂ ከራሱ ባህሪ ያልሆነ ከውጪ ምንም ምን አልወሰደም እንደ ሙሴ ይላል። ሙሴ ከአፍአ ነው። ሙሴ ብርሃን አይደለም። ሙሴ ብርሃን አይደለም። የዚህ ዓለም ብርሃን ኃላፊያት የሆኑ ፀሐይ፣ ጨረቃ ነው። ብሪት መንግስተ ሰማያትም እንኳን ብርሃኗ ራሱ ጌታ እንደሆነ ራእይ 21:33 ላይ ተጽፏል። ስለዚህ ዳዊት አስቀድሞ እስመ ጽልመትኒ ኢይጸልም በኀቤከ፣ ጨለማ ባንተ ዘንድ አይጨልምም፣ ሌሊትም እንደ ቀን ታበራለች ብሎ በመዝሙር 138 በቅንፍ 139 ቁጥር 12 ላይ እንደተናገረ ያ ሊደርስ ሊፈጸም ወአብርሃ ገጹ ከመ ፀሐይ ብሎ ማቴዎስ ጽፎልናል። ነገር ግን ሚልኪያስም አስቀድሞ በምዕራፍ 4 ቁጥር 2 ላይ ይእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ፣ የእውነት ፀሐይ ይወጣላችኋል ብሎ አስቀምጦታል። ፀሐይነቱን የባህሪ መሆኑን አረጋግጦ ለዚህ ነው በኪዳናችን ላይ ፀሐይ ዘኢያዕርብ የማይጠልቅ ፀሐይ በማለት ብርሃን ገንዘቡ እንደሆነ እንጂ ከአፍአ ወይም ከውጭ ያገኘው እንደነ ሙሴ እንዳልሆነ እንግዲህ ሊቃውንት አባቶቻችንም አስቀምጠዋል። ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ የሚለው አሁንም ንጹሐ ባህሪ መሆኑን ለማመልከት ታላቁ ሊቅ ማር ይስሐቅም እስመ ንጹሐት እማንቱ ጠባያቲሁ ለእግዚአብሔር ዘእንበለ ነውር ይላል። በእውነት ንጹሐ ባህሪ መሆኑን ለማመልከት ለማጠየቅ ወአብርሃ ገጹ ከመ ፀሐይ፣ ፊቱ እንደ ፀሐይ አበራ፣ ልብሱም እንደ በረዶ ነጭ ሆነ በማለት ጌትነቱን የገለጡት ማለት ነው።
የኢትዮጵያን ቤተክርስቲያን ቅድም እንዳልኩት የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ለድህነት እውቀትም ሆነ ለጠቅላላ እውቀት ለመረዳት ለሚፈልጉ ሰዎች ሶስት ነገር ማጤን አለባቸው። አንደኛ የኢትዮጵያ ቤተክርስቲያን ውሃ ልኳ፣ መሰረቷ፣ መደምደሚያው፣ ጉልላቷ የቆመችበት አለት ዶግማ እንለዋለን። ሃይማኖት ማለት ነው። ይሄ የምስጢረ ስላሴን፣ የምስጢረ ስጋዌን፣ የምስጢረ ጥምቀትን፣ የምስጢረ ቁርባንን፣ የምስጢረ ትንሣኤ ሙታንን በአጠቃላይ ነገረ ድህነትን የምትተረጉምበት ወይም የምታብራራበት ነገረ ዶግማ ወይ ነገረ ሃይማኖት እንለዋለን። ይሄ የማይጨመር፣ የማይቀነስ፣ የማይጠብ፣ የማይሰፋ፣ እነንትና ስላልገባቸው እናስቀረው ስለገባቸው እንጨምርበት የማይባል ትምህርት ነው ይሄ ዶግማ የምንለው። ለምሳሌ ስላሴ አንድም ሶስትም ናቸው። አንድ ይሄን ምስጢር የሚያስረዳው ሰው አንድነት ሶስትነት አልገባኝም ቢል ሰውየው ይቀነሳል እንጂ እምነት ትምህርቱ አይቀነስም፣ ወይ ሰውየው ሊቀር ይችላል። የኢየሱስ ክርስቶስ ፍጹም አምላክነትና ፍጹም ሰውነት ይሄ እምነት የሚጠይቅ እንጂ እውቀት የሚጠይቅ አይደለም። ሲጀመር ሃይማኖት መርቀቂያ እንጂ መራቀቂያ አይደለም። ብዙ ሰዎች መራቀቂያውን መርቀቂያ፣ መርቀቂያውን መራቀቂያ ስላደረጉት፣ ለምሳሌ ፍልስፍና መራቀቂያ ነው፣ መርቀቂያ አይደለም። ስነ ጽሁፍ መራቀቂያ ነው። ቅኔ መራቀቂያ ነው። ሳይንስና ቴክኖሎጂ መራቀቂያ ነው፣ መርቀቂያ አይደለም። ሃይማኖት ግን ራሱን ችሎ መርቀቂያ ነው። የሃይማኖት ሰዎች ሳተላይት አያመጥቁም፣ ወይም ደግሞ ሌላ አጉልቶ የሚያሳይ መነጽር ሰርተው ጨረቃና ከዋክብት አቀማመጣቸውን አያጠኑም። እራሳቸው ጨረቃና ከዋክብትን አልፈው ጨረቃ ይሆናሉ፣ ፀሐይ ይሆናሉ። ተክለ ሃይማኖት ፀሐይ ይባላል፣ ቅዱሳን ከዋክብት ይባላሉ። እነ ዮሐንስ መጥምቅ በጨረቃ ይመሰላሉ። ስለዚህ ሃይማኖት መርቀቂያ እንጂ መራቀቂያ አይደለም። ሃይማኖት የሚመሰጠር አይደለም። ብዙ ሰዎች አሁን ሃይማኖት ለማመስጠር ሲደክሙ እናያለን። የሚገርምሽ ነገር አሁን ሃይማኖት መጽሐፍ ቅዱስ ለማብራራት በዓለም ላይ በብዙ መቶ ሺህ እትሞች በተለያየ ቋንቋ ተብራርተዋል፣ ተተርጉሟል። ግን መጽሐፍ ቅዱስ የሚኖር እንጂ የሚብራራ አይደለም። ከዚህ በፊት እንደተናገርኩት እኔ አሁን ፍቅርን ለማብራራት ብዙ ሰዎች ይደክማሉ። ፍቅር የሚኖር እንጂ የሚብራራ አይደለም። በእውነት ባብራራ ነው ልክ ብንኖረው ፍች በዓለም ላይ ትዳር ፍች አይኖርም ነበር፣ ታውቂያለሽ። ጦርነት አይኖርም ነበር። የሰው ልጅ ኑክሌር መቀመሚያውን ዳቦ ፋብሪካ ያደርገው ነበር። ሚሳኤል ያመጠቀበትን ጣቢያ የዱቄት ፋብሪካ ወይም ፓስታና መኮረኒ የሚመረት ፋብሪካ ያደርገው ነበር። ስለዚህ የመጀመሪያው ዶግማ ነው ቤተክርስቲያን የቆመችበት ማለት ነው። ይሄንን ለዘመናት አጸንተው እስከ ዓለም ፍጻሜም ከዓለም ፍጻሜም በኋላ ሞትን አልፎ የሚሻገር ህይወት፣ መቃብርን አልፎ የሚሻገር ትንሣኤ ነው። ይሄ በጣም ይህን መረዳት አለባቸው የሃይማኖት ሰዎች። ሁለተኛው ዶግማ ወይም ቀኖና ወይም ስርዓት የምንለው ሁለተኛው፣ ይሄ ደግሞ ዶግማውን የምናከናውንበት መንገድ ማለት ነው። ለምሳሌ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ይሄ ዶግማ ነው። ያመነ የተጠመቀ ይድናል። ሰው ለመዳን መጠመቅ አለበት፣ ዶግማ ነው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው፣ ምስጢረ ሥጋዌ ይባላል። ይሄ ዶግማ ነው። ስላሴ አንድም ሶስትም ናቸው። የምስጢረ ስላሴ ዶግማ ነው። ይሄ ዶግማውን በቤተ ክርስቲያናችን ስንት ሰው ይቀድስ፣ ስንት ሰዓት እንቀድስ፣ ምን ለብሰን እንቀድስ፣ በየት በኩል እንግባ፣ ስንት ሰዎች ይቀድሱ የሚለው ደግሞ ቀኖና ነው። ይሄ ማለት ምን ቀኖናው ሊጠብም ሊሰፋም ሊረዝምም ሊያጥርም በቦታ በጊዜና በሁኔታ ሊሻሻል የሚችል ማለት ነው። ለምሳሌ በቤተክርስቲያናችን ቅዳሴ የሚቀድሱት ካህናት አምስት ናቸው። ከተቻለ ሰባት ናቸው። ከተገኘ 12 እስከ 24 ድረስ ካህናት ቅዳሴ ሊገቡ ይችላሉ። 24ቱ የ24ቱ ካህናተ ሰማይ ምሳሌ ነው። 12ቱ የ12ቱ ሐዋርያት ምሳሌ ነው። ሰባቱ የሰባቱ ምስጢራተ ምስጢራት ምሳሌ ነው። አምስቱ የአምስቱ አዕማደ ምስጢር ምሳሌ፣ ሁሉም ምሳሌ አላቸው። ነገር ግን ካህን በሌለበት እጥረት ባለበት ሀገር አምስት ካልሞሉ ቅዳሴ አይቀደስም አንልም። ለምን? ይሄ ዶግማ አይደለም፣ ቀኖና ነው። በአሜሪካ በአውሮፓ ስንሄድ እኛ አንድ ካህን ሊቀድስ ይችላል። ስለዚህ ሁለተኛው ቀኖና ወይም ደግሞ ስርዓት የምንለው ማለት ነው። ሶስተኛው ደግሞ አሁን አንቺ ወደ ጠየቅሽ ጥያቄ የሚያመጣን ደግሞ ምንድነው? ባህል ነው። በባህል ውስጥ ደግሞ የሚካተቱ በጣም ብዙ ነገሮች አሉ። ማንኛውም ሃይማኖት ባህል አለው። ማንኛውም ሀገር ባህል አለው። ብዙ ጊዜ ኢትዮጵያውያን ወጣቶች ፈረንጆቹ ባህል የላቸውም ብለው ያምናሉ። ወይም ደግሞ የበለጸጉት የሰለጠኑት በኢኮኖሚ በቴክኖሎጂ ወደፊት የገፉት እኛ ወደኋላ የቀረነው ባህል ስለምናበዛ ነው ብለው ያምናሉ። ግን ፈረንጆቹ ባህል አላቸው። አመጋገባቸው ባህል አለ፣ ያለባበስ ባህል አለ። የህንድ ልብስ ሲባል ሰምተሻል አይደል? አሜሪካን ሀገር የምስጋና ቀን ብለው የሚያከብሩት ህዳር በገባ የመጀመሪያው ሐሙስ የምስጋና ቀን የሚባል አላቸው። ያን ጊዜ የሚበላው የቱርክ ዶሮ የሚባል፣ አሜሪካን ሀገር ምግብ ጠፍቷል ነው የቱርክ ዶሮ ባህል ስለሆነ ነው። ስለዚህ ፈረንጆቹ ባህል አላቸው። ማንኛውም ሰው ስልጣኔና ባህል ተጋጭቶም ተላትሞም አያውቅም። ያፈጻጸሙ፣ ያቀራረቡ፣ የአሰራር ጉዳይ ካልሆነ። ስለዚህ ቅድም እንዳልሽው ቤተክርስቲያናችን መጀመሪያ ዶግማዋን ይዛ በቀኖኗ ካስፈጸመች በኋላ ሶስተኛ ደግሞ ባህል አላት። ለምሳሌ የቄጠማ ቄጠማ እንጎዘጉዛለን፣ ቄጠማ በግንባራችን እናስራለን፣ የሆሳዕና ዘንባባ በግንባራችን እናስራለን፣ ነጭ በነጭ እንለብሳለን፣ እንኳን አደረሰ እንባባላለን፣ ምሳ አንዱ ጋር እራት አንዱ ጋር እየተገባበዘን እንበላለን፣ እንደሰታለን። እነዚህ ሁሉ ባህሎች ናቸው። ይሄ ከሃይማኖቱ ጋር ይጣላል? በፍጹም አይጣላም። ለምንድን ነው የማይጣላው ሲባል የዚህ ባህል መስራች የዚህ ባህል ፈቃጅ ራሱ እግዚአብሔር ስለሆነ። በብሉይ ኪዳን እስራኤላውያን ከግብጽ ሲወጡ ሶስቱም ተሰጥቷቸዋል። ስርዓትም ዶግማው ተሰጥቷቸዋል። እኔ አምላክ እግዚአብሔር አንድ ነኝ ብሎ ዶግማውን ነግሯቸዋል። ስርዓት ደግሞ በቤተ መቅደሱ መስዋዕቱ እንዴት እንደሚሰዋ፣ ማን መሰዋት እንዳለበት፣ የት መሰዋት እንዳለበት፣ ምን አይነት መስዋዕት መቅረብ እንዳለ ዝርዝር ጉዳይ በኦሪት ዘሌዋውያን ሙሉን ብታነቢ ታገኘዋለሽ። ቀኖናውን ሰጥቷቸዋል። ባህሉ ደግሞ እስራኤል ምን አይነት መልበስ አለባቸው። የቂጣ በዓል ለምሳሌ ከግብጽ ከወጡ በኋላ 7 ቀን ሙሉ ያልቦካ ቂጣ እንዲበሉ፣ ዘንባባ ይዘው እንዳከብሩ፣ ዳስ ሰርተው ውጭ ይሄ ባህል ነው የሚባለው። የዚህ ሁሉ ምንጭ በሙሴ በኩል ያፈሰሰልን የነገረን እግዚአብሔር ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ደግሞ መነሻዋ ሁልጊዜ እናገረዋለሁ፣ እደግመዋለሁ። አሁን እንደ መፈክር ነው የምጠቀምበት እኔ። መነሻዋ ብሉይ ኪዳን፣ መገስገሻዋ ሐዲስ ኪዳን፣ ፍጻሜዋ መዳረሻዋ ደግሞ መንግስተ ሰማያት ነው። ከብሉይ ኪዳን ያሳፈራቻቸው ልጆቿን በሐዲስ ኪዳን አሳለፈ የምታራግፋቸው ወደቧ፣ መድረሻዋ፣ መናኸሪያዋ መንግስተ ሰማያት ነው። ስለዚህ ቀኖናውም ዶግማውም ባህሉም መጽሐፍ ቅዱሳዊ መነሻ ያለው ስለሆነ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በዚህ በኩል ታልፋለች። ባህሉ ቅድም እንዳልኩሽ ዶግማውም ሆነ ቀኖናው ባህሉ በትንሣኤ ብትዩ ሶስቱም አሉ፣ በልደት ቤት ሶስቱም አሉ። ለምሳሌ ዛሬ በጠየቅሽኝ አሁን ሶስቱም አሉ። ለምሳሌ ዶግማው ቅድም እንዳልኩት ነው። በደብረ ታቦር ላይ ኢየሱስ ክርስቶስ እንደሚታወቀው ፍጹም ሰው ፍጹም አምላክ ከሆነ በኋላ ኢየሱስ ክርስቶስ ተራበ፣ ተጠማ፣ በረደው፣ ጾመ፣ ሰገደ፣ ፈራ እንደዚህ እየተባለ ሲሰሙ አይሁድ የዮሴፍ ልጅ ነው ሰው መስሏቸው ነበረ። ደቀ መዛሙርቱም ሳይቀር ይጠራጠሩ ነበረ። እኔና አብ አንድ ነን ብሎ ነግሯቸው ነበረ። በጣም ብዙ በጣም ብዙ አንድነቱን ሶስትነቱን የሚያስረዳ ፍጹም ሰው ፍጹም አምላክ መሆኑን የሚያስረዳ ከብሉይም እየጠቀሰ አስተምሯቸው ነበረ። ነገር ግን በጆሮ የሰሙት ብቻ በቂ በዓይን ማረጋገጥ ስለነበረባቸው ይህን ያስተማራቸው ደቀ መዛሙርት ደብረ ታቦር ወጥቶ ያ በመካከላቸው ሲራብ ያዩት፣ ሲጠማ ያዩት፣ ሲበርደው ያዩት፣ ሲሰደድ ያዩት፣ እንደነሱ ሲያንቀላፋ እንደነሱ ሲተኛ ያዩት ኢየሱስ ክርስቶስ ሰው ብቻ እንዳልሆነ ፍጹም አምላክም እንደሆነ ደብረ ታቦር ላይ ግን አምላክነቱን ሲገልጥ ደቀ መዛሙርቱ እንዳየሽው እየደነገጡ እየደነገጡ ወድቀዋል። ከዛ እዛው ላይ ደግሞ አብ በደመና ተገልጦ የምወደው የምወልደው ልጄ ይህ ነው ብሎ ምስክርነቱን ሰጥቷል።
መልካም። ሌላው ከነቢያት መሃል ሙሴና ኤልያስ ተመርጠው ከመድኃኒታችን ኢየሱስ ክርስቶስ ጋር ሲነጋገሩ መታየታቸው ምንድን ነው?
እንግዲህ ሙሴና ኤልያስ የተመረጡበት ምክንያት በአጠቃላይ ሰብሰብ አድርገን ካየነው ወደ 17 ነገሮች አሉበት በውስጡ። ዝም ብሎ የሆነ ነገር አይደለም። ወደ 17 ምክንያቶች አሉበት። አንደኛው እና ትልቁ እንደሚታወቀው በፊልጶስ ቂሳሪያ ሰዎች ማን ይሉታል የሰው ልጅ ብሎ በጠየቃቸው ጊዜ ኤርምያስ ይሉሃል፣ ኤልያስ ይሉሃል፣ ወእማኮ አሐዱ እምነቢያት ወይም ከነቢያት አንዱ ይሉሃል ብለውት ነበረ። በእውነት እግዚአ ሙሴ ወኤልያስ፣ የሙሴና የኤልያስ ጌታ እነርሱ አገልጋዮች እርሱ ጌታቸው እንደሆነ ለማጠየቅ አለቃ እንጂ አገልጋይ፣ ሕግ ሰጪ እንጂ ሕግ ተቀባይ እንዳልሆነ ሊያስረዳቸው ሙሴንና ኤልያስን ይዞ መጥቷል። ሙሴም አይደለውም ኤልያስም አይደለውም፣ ይልቁኑ የሙሴ ጌታና የኤልያስ ጌታ ነኝ በማለት ሊያስረዳቸው ታቦር ላይ ሙሴንና ኤልያስን አምጥቷቸዋል። ሌላው ሙሴ በናባው ተራራ ላይ አርፏል። ኤልያስ ደግሞ ሞትን አልቀመሰም። ሁለቱንም የሚገዛቸው እግዚአ ሕያዋን ወሙታን እርሱ እንደሆነ ለማመልከት ይላል ታላቁ ሊቅ ዮሐንስ አፈወርቅ። የሙታንም የሕያዋንም ጌታ መሆኑን ለማስረዳት አምጥቷል። ይህ ብቻ ሳይሆን ዳግመኛ በሚመጣበት ጊዜ ሙታን ሕያዋን ሆነው እንደሚነሱ ለማጠየቅ ከሞተ እንግዲህ 1644 ዓመት ያለፈውን ሙሴን አስነስቶ አምጥቶታል። ታቦርን እንግዲህ የመንግስተ ሰማያት አምሳል የትንሣኤ ሙታን አምሳል አድርጎ ሊቁ ያስቀምጠዋል። ሶስተኛ ሙሴ ወሙሴ እምአስባን ወኤልያስም ደናግል ይላል ታላቁ ሊቅ አፈወርቅም። ሙሴ ካገቡት ወገን ነው፣ ኤልያስ ከደናግል ወገን ነው። ስለዚህ ትንሣኤ ሙታን በሚደረግበት ጊዜ መንግስተ ሰማያት ላገቡትም ጻድቃን ላላገቡትም ደናግል እንደምትገባ ለማጠየቅ ይሄን አድርጎታል ይላል። ሌላውና ታላቁ ግን ታላላቅ መተርጉማን የጠቀሱት የጥንት ሊቃውንት ድርሳናቸውን ስናነብ ሙሴና ኤልያስ ይመሳሰላሉ በብዙ ነገር። ለምሳሌ ሙሴ በሲና ተራራ 40 መዓልት 40 ሌሊት ጾሟል። ዘጸአት 24:18። ኤልያስም እንደገና በደብረ ኮሬብ 40 መዓልት 40 ሌሊት ጾሟል። አንደኛ ነገሥት 19:7 ላይ እንደምናነበው ሁለቱም 40 መዓልት 40 ሌሊት በመጾም የታወቁ ናቸው። አምስተኛው ምክንያት አይሁድ ጌታን እንግዲህ በብዙ ስፍራ ላይ የሙሴን ሕግ ትቃወማለህ፣ ሰንበት ትሽራለህ ይሉት ነበረ። እንደውም ሊቁ ዮሐንስ አፈወርቅ ምን ይላል? በእውነት ሕግን የተቀበለ ሙሴንና ለሕግ ቀናኢ የሆነውን ኤልያስን አመጣ ይላል። ሕግ ትሽራለህ ይሉት፣ ሰንበት ትሽራለህ ይሉት ነበር። ይልቁኑ ሕግ የሰጠው እሱ እንደሆነ ለማጠየቅ ሕግን የተቀበለና ለሕግ ቀናኢ የሆነውን ኤልያስን ይዞ መጣ ብሎ ይተረጉመዋል። ሌሎቹ መተርጉማን ስድስተኛው ምክንያት ሙሴ ትህትናን፣ ኤልያስ ቀናኢነትን ይወክላሉ ይላል። ሙሴ በምድር ካሉ ሰዎች ሁሉ እጅግ ትሁት ሰው ነበር ይላል ዘኍልቍ 12:3 ላይ። እንደውም ከየዋህነቱ የተነሳ እምትጥስዮሙ ለእሉ ሊተ ኒጠስየኒ መጽሐፈ ሕይወትከ፣ እነሱን ከምታጠፋኝ እኔን አጥፋኝ ሲል እናያለን። ኤልያስ ደግሞ በጣም ቀናኢ ነው፣ እሳት ያወርድ ነበረ በሁለተኛ ነገሥት 1:10 ላይ እንደምናነበው። ስለዚህ ለትሁታኑም ለቀናኢዎችም ክብር እንደሚሰጥ ለማጠየቅ በአገልግሎት ደረጃ ትሁታን አሉ፣ ቀናኢ የሆኑ አሉ። ለሁለቱም ክብር የሚያድለው እሱ እንደሆነ ለማጠየቅ ከትሁታን ወገን እጅግ ትሁት የሆነውን ሙሴን በጣም ለሕግ ከሚቀኑት መካከል ኤልያስን አመጣ ይላሉ። ሰባተኛው ሁለቱም በተአምር ይታወቃሉ። ተአምር በማድረግ ሙሴ እንደምናውቀው ባህር ከፍሏል፣ ደመና ጋርዷል፣ መና አውርዷል፣ ውሃ አፍልቋል። ኤልያስም እንደገና ሙት አንስቷል፣ ሰማይ ለጉሟል፣ እሳት አዝንቧል፣ እንደገና ደግሞ ዝናብ አውርዷል። በተአምራት ይታወቃሉና ሁለቱን ታዋቂዎቹን ሙሴና ኤልያስን ለምስክርነት አምጥቷል። ስምንተኛው ምክንያት ሙሴ መገስጸ ፈርዖን ነው፣ ፈርዖንን የገሰጸ ነው። ኤልያስም ደግሞ እንደገና ደግሞ አክዓብን የገሰጸ ነው። ሁለቱም ነገስታትን የሚገስጹ እንደሆኑ በንጽጽር እናያለን። ሊቁ ግን ምን ይላል? ጌታ ግን ሰይጣንን የገሰጸና ድል የነሳ ነው ይላል። አምላካቸው ስለሆነ ማለት ነው። ሁለቱ ማድረግ የማይችሉትን። ዘጠነኛው ምክንያት ሙሴ እስራኤላውያንን ከፈርዖን ነጻ አውጥቷል፣ እስራኤልን። ኤልያስ ደግሞ ከአምልኮተ ጣዖት እስራኤልን ነጻ አውጥቷል። ሁለቱም በዚህ ይመሳሰላሉ፣ ነጻ በማውጣት ደረጃ። 10ኛው ምክንያት ሙሴ ግብፃዊውን ከገደለ በኋላ ከፈርዖን ፊት ሸሽቶ ሄዷል። ዘጸአት 2:14 እንደምናነበው። ኤልያስም እንደገና ከንግስቲቱ ከኤልዛቤል ፊት ሸሽቶ ሄዷል። አንደኛ ነገሥት 19:14 ላይ እንደምናነበው ሁለቱም በዚህ ያመሳስላቸዋል። 11ኛው ትልቁ ደግሞ ተምኔታቸውን ለመፈጸም በጣም ይመኙ ነበረ ጌታን ለማየት ሁለቱም ከነቢያት ወገን። ለምሳሌ ሙሴ በዘጸአት 33:23 ላይ ሙሴን ምን አለው ይላል እግዚአብሔር፣ ጀርባዬን ታያለህ ፊቴን ግን አታይም ይለዋል ይላል። ሙሴ ፊቱን ለማየት ተመኝቶ ማለት ነው። ጀርባ የሚገኘው እንግዲህ ከኋላ አይደለ? በኋላ ዘመን ታየኛለህ እንጂ አሁን አታየኝም ማለቱ ነበረ። ኤልያስም በተመሳሳይ መልኩ በአንደኛ ነገሥት 19:11 ላይ እንደምናየው እግዚአብሔርን ለማየት ተራራ ላይ ወጣ። ሲያልፍ እግዚአብሔር ሲያልፍ ነፋስ፣ ቀጥሎ የምድር መናወጥ ሆነ፣ ቀጥሎ እሳት ነበር፣ በሁሉም አልነበረም፣ በኋላ የዝምታ ድምፅ ሆነ ይላል ተራራ ላይ በወጣ ጊዜ። ስለዚህ ሁለቱም ያዩት ሲመኙ ስለነበረ በታቦር ተራራ ላይ ፊቱን አሳይቷቸዋል ማለት ነው። ይሄም እንትን ነው። 12ኛውና ታላቁ ምክንያት ደግሞ ያዕቆብ ዘስሩግ እንደጠቀሰው ሙሴ እንደምናነበው ዘዳግም 35 32:52 ላይ ምድሪቱን ታያለህ እንጂ አትገባበትም ብሎት ነበር። እንደምናውቀው ናቦ ላይ ያረፈው ሙሴ እስራኤልን አየ፣ ምድረ ርስትን አየ፣ ኢየሩሳሌምን ግን አትገባበትም አለው። አትገባም አለው። ግን ጌታ ቸር ነው አለ። ያገለገለው ሙሴን እንደዚሁ አላስቀረውም። ሊገባባት ያልቻለውን ምድረ ርስት ኢየሩሳሌምን በደብረ ታቦር ላይ አስገባው ይላል። ሙሴ ገባ ገባ፣ በቃ የተመኘውን ቦታ አየ። በአይኑ ብቻ አይቶ አልቀረም። ታቦር ላይ እንደገና እዛች ርስት አስገብቶታል። ይኸውም አለ ከርስቱ ከገነት የተባረረውን አዳምን ሊያድነው እንደመጣ ለማጠየቅ ይላል። ወደ ርስቱ ሊመልሰው ሙሴ ያልገባባት ርስቱ እንደገባ በታቦር አዳም ያጣውን ርስቱን ገነትን ሊያገባው የመጣ እሱ እንደሆነ ለማጠየቅ ነው ብሎ ሙሴ የመጣበትን ምክንያት ይዘረዝራል። 13ኛ ምክንያት 13ኛው ምክንያት ይላል ይኸው ሊቅ ከነቢያትም ከሐዋርያትም ማምጣቱ ሙሴን ተመልከተው ይላል። ኦሪት ዘፍጥረትን ሲጽፍ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው ያለው። የሙሴን ስልጣን ለዮሐንስ ይሰጠዋል ይላል። ሙሴ ምን ብሏል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ታቦር ተራራ ላይ ያለው ዮሐንስም በመጀመሪያ ቃል ነበር ብሎ ሊጽፍ ነዋ።
ሙሴ በመጀመሪያ ብሎ እንደጻፍ ዮሐንስም ቀዳሚሁ ቃል ውእቱ ብሎ ሊጽፍ ነው። ስለዚህ ስልጣን ሊያረካክብ ይላል። ሙሴ የመሰከረልኝ ዮሐንስም የሚመሰክርልኝ እኔ ነኝ ሲል፣ ኤልያስ ደግሞ ሰማዩን ለጉሟል፣ አስሯል። እንደገና ደግሞ ሰማዩን ከ3 ዓመት ከመንፈቅ በኋላ ፈቷል። ያን ስልጣን ለጴጥሮስ ይሰጠዋል ይላል። ጴጥሮስም በምድር የታሰረው በሰማይ በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ የተፈታ ይሆናል። ማቴዎስ 16:18 ላይ ኤልያስ ሰማይን አሰረ፣ ለጎመ፣ እንደገና ፈታ። ጴጥሮስም ስልጣነ ክህነት አለውና ይሰጠዋልና ብሎ ያነጻጽራል። ሁለቱን ያመጣበት በጣም በጣም ካነበብኩት ደግሞ እጅግ የገረመኝ የቅዱስ ኤፍሬም በዚህ ዙሪያ ያለው ነገር ነው። ምን ይላል? ነቢያትና ሐዋርያት ሁሉም አገልጋዮቹ በክርስቶስ አጠገብ ቆሙ ይላል። ታቦር ተራራ ላይ አንዱ አንዱን ተመለከተ። ነቢያት ሐዋርያትን፣ ሐዋርያት ነቢያትን ይመለከቱ ጀመር። የብሉይ ኪዳን ሕግ መምህር የሐዲሱን ሕግ መምህር ተመለከተ። ቅዱሱ ሙሴ ቅዱስ ጴጥሮስን አየ ይላል። የአብ አገልጋዮች የወልድ አገልጋዮችን አዩ። የቀደመው ባህር ከፍሎ ሕዝቡን አሻገረ። የኋለኛው ጴጥሮስ ቤተ ክርስቲያን እንድትታነጽ ድንኳንን ዘረጋ። የብሉይ ኪዳኑ ድንግል ኤልያስ የሐዲስ ኪዳኑ ድንግል ዮሐንስን ተመለከተ ይላል። በጣም የሚገርም ነው። ድንግሉ ኤልያስ ድንግሉ ዮሐንስን ተመለከተ። አንደኛው ኤልያስ አለ በእሳት ሰረገላ የተነጠቀ ነበረ። አንደኛው ዮሐንስ ግን እሳት አጠገብ ማለት ጌታ አጠገብ የተቀመጠ ነበር በማለት እንግዲህ ያነጻጽራል። ይሄ በጣም በጣም እንግዲህ ጌታ ባወቀ ያደረገው ነው። 14ተኛው ምክንያት ሁለቱን ከነቢያት ሶስቱን ከሐዋርያት ማምጣቱ የኢትዮጵያ መተርጉማን ደግሞ የቤተ ክርስቲያን ተራራ የቤተ ክርስቲያን ወይም የጉባኤ ቤት ምሳሌ ይላሉ። በጉባኤ ቤት ወይም በቤተ ክርስቲያን ብሉይም ሐዲስም እንዲነገር ለማጠየቅ ይላሉ። ኤፍሬምም ተመሳሳይ ነገር ይጽፋል። ቤተ ክርስቲያን የተቀበለችውን ሁለቱን ኪዳናት እንዳዋሃደና ሁለቱንም የሰጠው እርሱ እንደሆነ ለማጠየቅ ነቢያትንም ሐዋርያትንም ሰበሰበ ይላል። 15ኛው ምክንያት ታቦር የመንግስተ ሰማያት ምሳሌ ናት እና ነቢያትም ሐዋርያትም አንድ ሆነው እንዲወርሷት ለማጠየቅ ይላሉ። ሌላውና ትልቁ ምክንያት ግን 16ኛው ምክንያት ነው። 16ኛው ምክንያት ልክ ታቦር ላይ ምስጢሩን ሊገልጥላቸው ባለበት ጊዜ ማቴዎስ 16:27 ምን አለ? እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ ይላል። ይሄ ነው በቃ ዋናው ትልቁ ነገር። ሞትን የማይቀምሱ አንዳንድ አሉ የሰው ልጅ በመንግስቱ እስኪመጣ ድረስ። አባ ጊዮርጊስ ምን ብሎ የተረጉመዋል? መጽሐፈ ምስጢር ገጽ 361 ላይ እንግዲህ ሞትን የማይቀምሱ አሉ ማለቱ በታቦር ተራራ ላይ ክብሩን ስላዩ ስለ ጴጥሮስ፣ ስለ ያዕቆብ፣ ስለ ዮሐንስ ተናገረ። ይህንማ የተናገረው ስለ ዳግም ምጽአት ነው የሚል ካለ ከክርስቶስ መምጣት በፊት እኮ ሞተዋል ሐዋርያት። ጴጥሮስ ተሰቅሏል፣ ዮሐንስ በሰይፍ ተቆርጧል። የእግዚአብሔር መንግስት እስኪያዩ ድረስ ያለው በታቦር ተራራ ላይ ክብሩ በተገለጠ ጊዜ ተፈጽመዋል በማለት ያነሳል። ኤፍሬምም ሞትን የማይቀምሱ አንዳንድ አሉ ብሎ ነበረ። ይኸውም በዕለተ ምጽአት በተዋህደው ስጋ በታላቅ ግርማ እንደሚመጣ ሲገልጽላቸው ነው በማለት ያስቀምጣል። 17ኛውና ታላቁ ምክንያት ደግሞ ሕማም፣ ስቅለት፣ ሞት አለና ወደፊት ማለት ነው እንዳይጠራጠሩት ቀድሞ ጌትነቱን ገልጧል። ያም ባዩት ጊዜ እንዳይጠራጠሩት በማለት አፈወርቅ ይገልጸዋል። 18ኛው ምክንያት ምስጢረ ሥላሴን ለመግለጥ ነው። አንድነቱን ሶስትነቱን። አባ ጊዮርጊስ ሕማማት ሰላምታው ላይ በላይ ለማርያም ድንግል ሥላሴ ክሙ ተረክበ በዮርዳኖስ ቅድመ ወበታቦር ካይበ ወንጌል ከመነበበ ግናይ ለክሙ፣ ምስጋና የተገባችሁ ሆይ ወንጌል እንደተናገረ ሶስትነታችሁ በድንግል ማርያም ላይ ተገለጠ። አስቀድሞ በዮርዳኖስ በኋላ ዳግመኛ በታቦር ይላል። ዮርዳኖስ ላይ የአብ ቃል ተሰምቷል። መንፈስ ቅዱስ በርግብ አምሳል ወርዷል። በታቦርም ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ብሎ አብ ድምፁን አሰምቷል እና ምስጢረ ሥላሴ ተገልጧል። 19ኛውና የመጨረሻው ሐሰለከ እሞታለሁ ማቴዎስ 16:21 ወደ ኢየሩሳሌም እወጣለሁ፣ ሕማማትን እቀበላለሁ፣ እሰቀላለሁ ሲል ጴጥሮስ አይሁንብህ ብሎ ነበረና የአብን ድምፅ ለማሰማት ሎቱ ስምዕዎ ስሙት ልጄን ይሙት፣ እሞታለሁ ቢል አትሞትም፣ እሰቀላለሁ ቢል አትሰቀል አትበሉት ብሎ የአብን ድምፅ ሊያሰማቸው ለ19 ምክንያቶች እንግዲህ ሙሴንና ኤልያስን ጴጥሮስን ያዕቆብን ዮሐንስን ወጥቶ ታቦር ተራራ ላይ ያው ምስጢረ መንግስቱን ገልጧል።
መተናል ባመቱ እንደምን ሰነበቱ፣ መተናል ባመቱ እንደምን ሰነበቱ። ብርሃነ።
ልብ አድርጊ፣ ኢየሱስ ክርስቶስ በማን አብ በዮርዳኖስም ይህን ቃል ተናግሮታል። ኢየሱስ ክርስቶስ ሲጠመቅ የምወደው ልጄ ይህ ነው ብሎ ተናግሮ ነበር። ይሄን ደግሞ አንድ ሊቅ ሲተረጉም ምን ብለዋል? የምወደው ልጄ ይህ ነው ያለው ኢየሱስ ክርስቶስ ሰው ከሆነ በኋላ ስጋ ከለበሰ በኋላ ስለሆነ አብ ልጄ ብሎ የጠራው ቃልና ስጋን አዋህዶ በተዋህዶ ነው። ድንግል ማርያም ልጄም ስትል ቃልና ስጋ የተዋህደ ኢየሱስ ክርስቶስ ነው። አብም ልጄ ሲል ከሰማይ ሆኖ ቃልና ስጋ የተዋህደው ኢየሱስ ክርስቶስ ነው። አሁን በደብረ ታቦር ላይም ይሄ ልጄ ነው ብሎ የመሰከረለት ቃልና ስጋ የተዋህደውን ኢየሱስ ክርስቶስ ነው። ኦርቶዶክሳዊ ተዋህዶ ቤተክርስቲያን ኢየሱስ ስትል ቃልና ስጋን አዋህዳ ነው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ስትመለከች በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ያለሱ ምንም ምን ሁሉ በሱ ሆነ፣ ምንም ያለሱ የሆነ የለም ብሎ ከጨረሰ በኋላ ቁጥር 14 ላይ ያም ቃል ስጋ ሆነ ይላል። እንግዲህ ሁሉን መፍጠር ሁሉን ማድረግ የሚችል ቃል ሰማይና ምድርን የፈጠረ ቃል አሁን ስጋ ሆኖ በመካከላችን እንደኛው የሚራብ እንደኛው የሚጠማ ሆነ። ስለዚህ በደብረ ታቦር ላይ ታይቷል ማለት ነው። ይሄ እንግዲህ በደብረ ታቦር ላይ ሲወጣ ብርሃነ መለኮቱን ገልጧል። ሌሊት ነው የገለጠው ብርሃነ መለኮቱን። እረኞቹ ዙሪያውን የነበሩት እረኞች እንደዚህ አይነት ብርሃን አይተው አያውቁም ነበርና በጊዜ ከብቶቻቸው ወደ ቤታቸው መሄድ ነበረባቸው። ግን በደብረ ታቦር አምላክነቱን ሲገልጥ ከደብረ ታቦር እንዲያውም ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ዳዊት በመዝሙር 188 ላይ ሲናገር ይላል ታቦርና አርሞንኤም ለስምህ ምስጋና ያቀርባሉ ባለው መሰረት በደብረ ታቦር ላይ አምላክነቱን ሲገልጽ እስከ ማዶ አርሞንኤም እስከሚባለው ተራራ ድረስ ብርሃነ ተገልጦ ስለነበረ እረኞቹም ቀኑ ሌሊቱ ጨለማው ብርሃን ሆኖላቸው ስለ ወደ ቤታቸው አልተመለሱ ቆይተዋል። ስለዚህ ወላጆቻቸው ልጆቻችን ምን ሆነው ቆዩ ብለው ሙልሙል ቂጣ ዳቦ ጋግረው እነዛን ልጆቻቸው ሊጠይቁ ሄደው ነበረ። ልጆቹ ደግሞ ከብቶች ሲጠብቁ ጅራፍ ነበራቸው፣ ጅራፍ ያጮሁ ነበረ። ስለዚህ ይህ ሲወርድ ሲወራረድ በባህልነቱ እስከኛ ዘመን ደረሰ።
የአብ ቃል ተሰምቷል። መንፈስ ቅዱስ በርግብ አምሳል ወርዷል። በታቦርም ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ብሎ አብ ድምፁን አሰምቷል እና ምስጢረ ሥላሴ ተገልጧል። 19ኛውና የመጨረሻው ሐሰለከ እሞታለሁ ማቴዎስ 16:21 ወደ ኢየሩሳሌም እወጣለሁ፣ ሕማማትን እቀበላለሁ፣ እሰቀላለሁ ሲል ጴጥሮስ አይሁንብህ ብሎ ነበረና የአብን ድምፅ ለማሰማት ሎቱ ስምዕዎ ስሙት ልጄን ይሙት እሞታለሁ ቢል አትሞትም፣ እሰቀላለሁ ቢል አትሰቀል አትበሉት ብሎ የአብን ድምፅ ሊያሰማቸው ለ19 ምክንያቶች እንግዲህ ሙሴንና ኤልያስን ጴጥሮስን ያዕቆብን ዮሐንስን ወጥቶ ታቦር ተራራ ላይ ያው ምስጢረ መንግስቱን ገልጦ
ይሄንን ችቦ ደግሞ ቅድም እንዳልኩት ችቦ ይበራል። ችቦ በደብረ ታቦር የተገለጠው የብርሃነ መለኮቱ ምሳሌ ነው። ብርሃን በመጽሐፍ ቅዱስ የክርስቶስና የክርስቶሳውያን ምሳሌ ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሎ ራሱን በብርሃን መስሏል ክርስቶስ። እንደገና በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ደግሞ ተማሪዎች ደግሞ ከሱ የተለኮሱ ብርሃኖች ከሱ የተገኙ ብርሃኖች ናቸውና አንትሙ ውእቱ ብርሃኑ፣ እናንተ የዓለም ብርሃን ናችሁ ብሎ ከብርሃንነቱ አካፍሏቸዋል። ስለዚህ ብርሃን የበጎ ነገር ምሳሌ ነው። የተስፋ ምልክት ነው። በደብረ ታቦር ላይ አምላክነቱ ስለገለጸ ችቦ እናበራለን። ይሄ ጨለማው መገፈፉን ክረምቱ አልፎ በጋ ሊመጣ መሆኑን አንደኛ ጨለማው ተገፎ ብርሃን መስፈኑን፣ ሶስተኛ የኢየሱስ ክርስቶስን ብርሃንነት ለማመልከት የምናደርገው ነው። ጅራፉ የሚያሰማው ድምጽ ደግሞ የድምፀ መለኮቱ በደብረ ታቦር ላይ የምወደው የምወደው ልጄ ይህ ነው ብሎ ከደመና ከባድ ቃል ድምጽ ተሰምቶ ነበርና ያንን ለማመልከት ልጆች ጅራፍ ያጮሃሉ። ሙልሙሉ የእረኞቹ የበሉት ሙልሙል ምሳሌ ነው ማለት ነው።
ሌላው ሐዋርያው ጴጥሮስ መድኃኒታችን ኢየሱስ ክርስቶስን ምን ብሎ ጥያቄ ያቀረበ? ለእኛ በዚህ መሆን መልካም ነው፣ ብትወድስ ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለ። ይህን ሲል ምን ማለት ፈልጎ ነው?
እንግዲህ ለኛ በዚህ መኖር መልካም ነው፣ ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ብሎ ጴጥሮስ ይናገራል። ይህን ያለበት ምክንያት በብዙ መልኩ ማየት ይቻላል። አንደኛው ትዕምርተ ፍርሃት፣ የፍርሃት ምልክት ይለዋል ታላቁ ሊቅ ዮሐንስ አፈወርቅ። ምክንያቱም ሉቃስ 9:31 ላይ ምን ብሎ ይጽፋል? ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበረ፣ በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበረ። ማለት ስለ ስቅለቱ፣ ስለ ስቅለቱ ነገረ ስቅለቱን ነበረ ሙሴና ኤልያስ ያወሩ የነበሩት ታቦር ተራራ ላይ መሰቀሉን ሕማማትን መቀበሉን ነው የሚናገሩት። ስለዚህ ጴጥሮስ ፈርቷል ያን ሲሰማ ያን ምክንያቱም ወእምፍርሃቱ ሐሰሰ መድህን ከመ ይንበር ውስተ ደብር ይላል ታላቁ ሊቅ ዮሐንስ አፈወርቅ። ከፍርሃቱ የተነሳ ከአይሁድ ጸብ ይድኑ ዘንድ በተራራው ይኖሩ ዘንድ ከመድኃኒታችን ተመኘ ይላል። ምክንያቱም ከተራራ ከወረዱ ያ ሁሉ መከራ መስቀል አለ። ስለዚህ ይህንስ በመስማቱ ከሙሴና ከኤልያስ ትዕምርተ ፍርሃት ብሎ ሊቁ ያስቀምጣል። እንደውም ምን ይላል? ዳግመኛም ሶስት ድንኳኖች እንስራ ይላል። ባለፈው አለ አንተ ክርስቶስ የእግዚአብሔር ልጅ ነህ ያለው ስምዖን አሁን ደግሞ ከአገልጋዮቹ ጋር እኩል ይቆጥረዋል ይላል። እንግዲህ ምክንያቱም ከጌታ ስቅለትና ትንሣኤ በፊት ስምዖን ፍጹም አልነበረም ይላል። እዚህ ላይ ሶስት ድንኳኖች እንስራ ብሎ ጌታን ከአገልጋይ እኩል ይቆጥረዋል ይላል። ፍጹም አልነበረም። እንደገና ይላል ሉቃስ እንዳለው ካየው ግሩም መገለጥ የተነሳ በመደንገጡ የሚናገረውን አያውቅም ነበር ይላል። ሉቃስ 9:33 ይላል የሚናገረውን አያውቅም። ስለዚህ አገልጋይን ከጌታ ጋር እኩል አድርጎ ሶስት ድንኳኖች እንስራ ማለቱ አንደኛ ትዕምርተ ፍርሃቱን ያመለክታል፣ ሁለተኛ መደንገጡን ያመለክታል፣ ሶስተኛ ፍጹም እንዳልሆነ እስከዛች ድረስ ያመለክታል ብሎ ይጽፋል። ቅዱስ ኤፍሬምም በአድናቆት ድንኳንን እንደማይፈልግ ለጴጥሮስ አሳየው ይላል። ብሩህ ደመና ጋርዶ በምድረ በዳ የደመና ድንኳንን ለ40 ዓመት ለአባቶች የዘረጋ እኮ እሱ ነው ይላል። ይህ በጣም ይገርማል። እንግዲህ መተርጉማንም ለእኛ በዚህ መኖር መልካም ነው ያለውን ደግሞ የኢትዮጵያ ሊቃውንት ሲተረጉሙት አንተ የወትሮ ስራህን እየሰራህ ብንራብ እያበላህን ብንታመም እየፈወስከን ብንሞት እያነሳን፣ ሙሴ የወትሮን ስራውን እየሰራ ደመና እየጋረደ መና እያወረደ፣ ኤልያስም የወትሮ ስራውን እየሰራ ሰማይ እየለጎመ ዝናብ እያዘነበ እንደገና እሳት እያዘነበ በእኛ በኖር መልካም ነው ማለቱ ነው ብለው ተርጉመዋል። ይህ መልካምነት ግን ለጴጥሮስ እንጂ ለቤተ ክርስቲያን አይደለም ነው ትልቁ ነገር። ለኛ በዚህ መኖር መልካም ነው ያለው ለጴጥሮስ እንጂ ለቤተ ክርስቲያን አይደለም። እንደውም ሊቁ አባ ጊዮርጊስ ምን ይላል? ጴጥሮስ ለአንተ በዚያ ትኖር ዘንድ በተሻለ ነበረ፣ ግን አለ እናንተ በዚያ ኖራችሁ ቢሆን ኖሮ የፊቱ መልክ በታቦር ተራራ ላይ ብርሃን በሆነው በእርሱ በጉንጮቹም በጥፊ በመመታቱ ካልሆነ በስተቀር ቤተ ክርስቲያን በማን ትድን ነበረ? እናንተ በዚያ ኖራችሁ ቢሆን ኖሮ በቀራኔው ተራራ በመስቀል ላይ ለዓለም መዳን እጆቹን ማን ይዘረጋ ነበረ? እናንተ እዛ ብትሆኑ ኖሮ ከሱ ጎን በፈሰሰው ከጎኑ በፈሰሰው ውሃና ደም ዓለም እንዴት ትድን ነበረ? እናንተማ እዛ ብትኖሩ ኖሮ የጻድቃን ነፍሳትን ከሲኦል ማን ያወጣ ነበረ? ስለዚህ መኖሩ ይልቁኑ ጴጥሮስ ከኛ ጋር ልትመሰክር ይሻልሃል ብሎ እንደ dialogue ቃል በቃል ንግግር አድርጎ ታላቁ ሊቅ ያስቀምጠዋል። ተመሳሳይ ነገር የጻፈው ቅዱስ ኤፍሬም ነው። ስምዖን ምን እያልክ ነው? እናንተማ በዚያ ከኖራችሁማ የነቢያት ትንቢት እንዴት ይፈጸማል ይላል። እንዴት ትንቢተ ነቢያት ሊፈጸም ይችላል? ስለዚህ ወእመሰ ትፈቅድ ንግበር በዚህ ሰለስተ ማኅደረ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ያለው ምክንያት ይሄ እንደሆነ መታወቅ አለበት።
ሌላው እርሱም ገና ሲናገር ብሩህ ደመና መጥቶ ጋረዳቸው። ከደመናውም በእርሱ ደስ የሚለኝ የምወደው ልጅ ይሄ ነው፣ እርሱን ስሙት የሚል ድምፅ መጣ። ይህ ምንን ያመለክታል?
እንግዲህ ጴጥሮስ ሶስት ድንኳኖችን እንስራ ባለ ጊዜ ብሩህ ደመና ጋረዳቸው ነው ዋናው ትልቁ ነገር። ሩቅ ብእሲ በሰራው ድንኳን አይወሰንም። አገልጋይና ጌታ መለየት አለበት። ሕግን ሰጪ ከሕግ ተቀባይ፣ ጌታን ከአገልጋይ እኩል አድርጎ ሶስት ድንኳኖችን እንስራ ቢል አይሆንም ነው። የብርሃን ደመና ጋረዳቸው፣ ብሩህ ደመና። ልጄ ሩቅ ብእሲ በሰራው ሰቀላ ድንኳን የሚወሰን አይደለም፣ ውሱን አይደለም ብሎ ብሩህ ደመና ጋረዳቸው ይላል። እንግዲህ ክብሩ የባህሪው መሆኑን ለማጠየቅ ነው። ብሩህ ደመና ከሲና ደመና የተለየ ነው። የሲና ደመና አስፈሪና ጥቁር ነበረ፣ ድቅድቅ ነበረ። በጨለማ በነጋሪት በጭጋግ አስፈሪ በእሳት በነፋስ ነው የተገለጠው። ያ የቁጣና የማስፈራራት ነበረ። ለእኔ ባትገዙ አጠፋችኋለሁ። የሐዲስ ኪዳኑ ግን የምህረት ደመና ስለሆነ ብሩህ ደመና ጋረዳቸው አለ ለይቶ ከሲናው ደመና የተለየ ነው። ዘመነ ስጋዌው እንግዲህ ደመና መገለጫው ነው። የታቦር የእርገት የምጽአት ክብሩ እንደሆነ ወንጌላውያን ጽፈዋል፣ ማንበብ ይቻላል። እንግዲህ አብም ሎቱ ስምዕዎ ልጄን ስሙት፣ የምወደው ልጄ እሱ ነው፣ እሱን ስሙት ይላል። ጴጥሮስ አሰለከ አይሁንብህ ብሎት ነበረ። አትሙት፣ ይሄ ነገር ላንተ አይምጣ ብሎት ነበረና ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ ወሎቱ ስምዕዎ፣ አብ እሰቀላለሁ ሞታለሁ ቢል አይሆንም አትበሉት ተቀበሉት ብሎ እንግዲህ የእርሱ ሞት የዓለሙ ድህነት የእርሱ ሐሳር የዓለሙ ክብር እንደሆነ እግዚአብሔር አብ መስክሯል ማለት ነው። እንደውም እዚህ ላይ አንድ ነገር ብናገር አንዱ መተርጉም ምን ይላል? ክብሩን በታቦር አስቀድሞ አሳየ። ቀጥሎ ግን ጨርቅ ታጥቆ ግንድ ተሸክሞ ተዋርዶን በቀራንዮ ገለጠ። በታቦር ልብሶቹ እንደ በረዶ ነጭ ነበሩ። በመስቀል ላይ ግን ልብሶቹ ተገፈው አራቆቱት። በታቦር ከጎኑና ከጎኑ ሙሴና ኤልያስ ነበሩ። በቀራንዮ ደግሞ የሞት ፍርድ የተፈረደባቸው ሁለት ወንበዴዎች ነበሩ። በታቦር ብሩህ ደመና ነበረ። በቀራንዮ በመስቀል ተሰቅሎ ግን ጨለማ ምድርን ሸፍኗት ነበረ። በታቦር ተራራ ጴጥሮስ ለእኛ በዚህ መኖር መልካም ነው አለ። በቀራንዮ ግን አላውቀውም ብሎ ራሱን ሰወረ። በታቦር ጊዜ አብ የምወደው ልጄ ይህ ነው እርሱን ስሙት አለ። በቀራንዮም መቶ አለቃው በእውነት የእግዚአብሔር ልጅ ነው ብሎ መሰከረ በማለት ያነጻጽራል። ይሄ በጣም ይሄ ነው። ሌላው ኤፍሬም ምን ይላል? አብ የምወደው ልጄ ነው እርሱን ስሙት ባሉ ጊዜ ሙሴም ወደ መቃብሩ ኤልያስም ወደ መጣበት ተመለሰ፣ ሐዋርያትም ወደቁ፣ ጌታም ብቻውን ነበረ፣ ምክንያቱም ቃሉ የሚፈጸመው በእርሱ ብቻ ስለሆነ በማለት ደግሞ ያስቀምጣል።
በታቦር የተገለጠው ምስጢር ምስጢረ መንግስተ ሰማያትን ይወክላል መባሉ ለምንድን ነው?
እንግዲህ መተርጉማኑ ምስጢረ መንግስትን በታቦር ገለጠ ማለታቸው በወዲያኛው ዓለም ስለሚሆነው ነገር ታቦር ተራራ ያስተምራል ማለት ነው። ዮሐንስ አፈወርቅ ጥሩ አድርጎ ተርጉሞታል። የእሱን አስቀምጣለሁ። ምን ይላል? ወተብሂለ ከመ ዛቲ ራእይ ኮነት በሌሊት፣ ይቺ ራእይ በሌሊት እንደሆነች ተነገረ ይላል። የተገለጠው ይሄ ምስጢረ መንግስቱ ወይም ፊቱ እንደ ፀሐይ ያበራው ሌሊት ነው ይላል። ምክንያቱም በሉቃስ 9:32 ላይ ጴጥሮስና ከእርሱ ጋር የነበሩት እንቅልፍ ከበደባቸው፣ ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩ ሁለት ሰዎችን አዩ ይላል። ሌሊት መሆኑ ይሄን ያጠይቃል ይላል። ጌታችን በሌሊት ሊጸልይ ወደ ተራራ ይወጣ እንደነበረ ወንጌል ጽፏል። ፍጥረትም ምን ይላል? እንደውም ወፍጥረት ተፈጥረት በሌሊት፣ ፍጥረትም በሌሊት ተፈጠረች። ወበሌሊት ተወልደ መድኅን ወተንሥአ እመቃብር፣ ሌሊት ተወለደ፣ ሌሊት ከሞት ተነሳ፣ እንደገና ሌሊት ዓለምን ለማሳለፍ ይመጣል አለ። ታቦር ተራራ ላይም ሉቃስ እንቅልፍ ከበደባቸው ያለው የሞት ምሳሌ ነው አለ። እንቅልፍ ከበደባቸው ያለው የሞት ምልክት ነው። የጋረዳቸው ደመና ጻድቃን ወደ መድኃኒታችን በደመና እንደሚነጠቁ ያመለክታል አለ። ጳውሎስ እንዳለው ማለት እኮ በደመና እንነጠቃለን። ወትርጓሜ በአተ ሙሴ ወኤልያስ ውስተ ደመና፣ የሙሴና ኤልያስ ወደ ደመና ውስጥ መግባት ይላል። ትርጓሜ ጻድቃን ወደ ሰማያዊ ቦታቸው ወይም የእሳት ድንኳኖች ወደ ተከሉባት ወደ መንግስተ ሰማያት መግባታቸው ምልክት። የተሰማው ታቦር ላይ ቃል አለ ሙታን ንቃ መዋቲ ዘትነውም የሚለው በዕለተ ምጽአት ሙታንን የሚቀሰቅስ የጌታ ቃልን ይወክላል በማለት እንግዲህ ምስጢረ መንግስት ታቦር ተራራ ላይ በዚህ መልኩ መገለጹን ታላቁ ሊቅ አስቀምጦታል።
መጥተናል ባመቱ እንደምን ሰነበቱ፣